እንዳትቆጪኝ በማርያም።
የገንዘብ እርዳታ ነው።
ኧረ አይደለም፣ በስመ አብ። እኔ በጣም አሚንን በጣም ነው የምወዳት። አሚንን በጣም ነው የምወዳት ልጅሽ።
ማናት? ማናት? ኑኑዬ።
በጣም በጣም በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው የምወዳት። በሰላም ስለገባሽ ደስ ብሎኛል የኔ ቆንጆ። የተንቢ ባሆን በቃ እየወጣች የኔ ቆንጆ መድኃኒዓለም ከአንቺ ጋር ፈጣሪ ይባርክሽ ከነ ቤተሰቦች ልጆችሽ። አሚንን በጣም ነው የምወዳት። ሳላያት የዋልኩ ቀን ሰው አንቺ
እንደ ኑኑዬ ሳቂታ ተጫዋች ልጅ ፈጣሪ ይስጥሽ። አሜን በይ።
አሚን አሚን። የኔ ቆንጆ ማርያምን እኔ ሰው አሁኑ አላየኋትም ዛሬ ምናምን እኔ አሚንን ካላየኋት ቅር ይለኝ ነበረ። ስለ አስገብ መስዬ በጣም አመሰግነው። መድኃኒዓለም ይባርክሽ።
አሜን ስትይ ሌላ ሰው ስለ ሌላ ሰው ብታወሪ ይመስለኛል። የመታወቂያ ስሟ አሜን ነው፣ ግን አሜን ብዬ ተጠርተና ስለማና ከ6 ወሯ ጀምሮ አክስቷ ናት።
አንድ ስሟ አሚን ነው ብለሽ ሳውርተሻል የሆነ ጊዜ። በቃ እኔ በአሚን ነው የማውቃት። Comment ለራሱ አሚን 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 እያልኳት በቃ መድኃኒዓለም በቤቱ ፈጣሪ ያሳድግልሽ። አንቺም ከነ ቤተሰቦችሽ መድኃኒዓለም ይባርክሽ። በቃ አንቺ ትችያለሽ፣ መድኃኒዓለም ያስችልሽ። ሁሉም ነገር የሰው ወሌ ይቻል አለሽዋል። መድኃኒዓለም ይባርክሽ። የበለጠ ቤትሽ የተቀደሰ የተባረከ ይሁን ከነ ልጆችሽ መድኃኒዓለም ይባርክሽ ከነ ቤተሰቦችሽ። መሲ በጣም ነው የማመሰግነው። Thank you እና ሀውዬ አመሰግናለሁ። በቃ አውርጂ እንዳልሰበር።
ክበሪልኝ። ልዩ ነኝ ናት አሁን የነበረችው።
ቀጣይ ልዩ ነኝ ናት። የልዩ ካልሰራ
አቡ በእናትሽ በማርያም እንዳታስወጪኝ።
እሺ፣ ምንድን ነው? እርዳታ ነው?
በጣም
የገንዘብ
እርዳታ የብር ምናምን አይደለም፣ የብር ምናምን አይደለም።
አንዴ እንዴት ብዬ ልስማሽ? ቆይ አንዴ እነዚህ ልጆች ላባራቸው። ሳይመን and ኑኑ፣ ኑኑ፣ ባባ, he just come from work and let him enjoy his lunch, please. Let him enjoy his lunch. Thank you. Go play. ባባየውን ማሳበበው ደክሞት ነው ከስራ የገባው፣ ምሳውን ይብላበት ብዬ ነው ማባረራት በአባቱ ሀሳብ። እሺ የኔ ውድ፣ የገንዘብ እርዳታ ነው። እውነቱን ንገሪኝ ከመጀመሪያ።
አይደለም፣ ማርያምን አይደለም።
በቃ ሌላ ችግር እየሰማንሽ።
ይኸውልሽ እኔ እርዳታሽን የፈለኩትኝ እኔ ከኢትዮጵያ ከመጣሁኝ አሁን 2 አመት ከ2 ወሬ ነው እና ኮንትራቴን ጨርሼ ከዛ ሰውየው cancellation እና ፓስፖርቴን ስጠኝ ስለው ቢሮ ካልሆነ ወይ ደግሞ አገርሽ ካልሆነ አልሰጥሽም ብሎኝ ቢሮ አደረሰኝ። ከዛን ሁለት ቤት አስገባችኝ። አንድ ቤት ደግሞ ምግብ ምንም አይነት ምግብ የለም። አንደኛው ደግሞ በጣም ስራ ይበዛል። ከዛ ቀይርኝ ስላት ወደምትሄጂበት ሂጂ አልፈልግሽም እንደውም ምናምን አለችኝ። እሺ በቃ ፓስፖርቴን ስጭኝና እኔ በሰው እፈልጋለሁ ስራ አልኳት። ከዛ አልሰጥሽም፣ 2000 ድርሃም ካላመጣሽ አልሰጥሽም ብላኝ ትታኝ ወደ ቤቷ ገባች፣ ውጪ ማለት ነው። ከዛን እኔ ምንም ሰው አላውቅም። እንደገና ጓደኛዬን ደውዬላት ጓደኛዬ ታክሲ ልካለኝ። አሁን ያለሁት ጓደኛዬ ጋ ነው። አሁን ስደውልላት ፓስፖርቴን ስጭኝ ስላት፣ ሻንጤና ፓስፖርቴን ስጭኝ ስላት 2000 ድርሃም ካላመጣሽ አልሰጥሽም። ግራ ገባኝ።
884 ትደውያለሽ labour office። ከዛ የሰው ፓስፖርት መያዝ ሲጀምር ህጉ አይፈቅደውም የ UAE ህግ። ስለዚህ ህግ ያስመልስልሻል። 884 ትደውይና ስልክ ቁጥሯን ትሰጫለሽ። እንደዚህ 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 አመጣችኝ ፓስፖርቴን ይዛብኛለች። እኔ ሁሉም ገና እያወራሽ ሳትጨርሺ የፓስፖርት ጉዳይ መሆኑ ገብቷቸው 884 እየጻፉልሽ ነው። ስንት comment እንደጻፉልሽ 800
አቡዬ በጣም አመሰግናለሁ። በጣም ነው የምወድሽ። በጣም ስለጨነቀኝ። እሺ።
አይዞሽ እናት፣ ያዥ ቁጥሩን እሺ፣ 884 80084 እሺ።
እሺ፣ በጣም አመሰግናለሁ። ይቅርታ።
ነገ ጠዋት ችግር የለም የእኔ እናት ይቅናሽ። ቶሎ ላያነሱ ይችላሉ። ደጋግመሽ ደውይ እናቴ።
እሺ እናቴ።
ከምን እያሉ ነው comment follow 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 ሲሉ ወይኔ ቤቱን የሞላው comment follow follow። ግን እንደዚህ follow ለምን ነው? ምን ሊያደርጉበት ነው ውዶቼ? ምንድን ነው? አንዳንዱ በማርያም ይላል፣ አንዳንዱ በአላህ ይላል። ወይ ጉዴ! ምንድን ነው ይላል follow። ከዛ በኋላ ታደርጉት ነው አልገባኝም። ወደ ገንዘብነት ተቀየረ እንዴ follow guys? ወደ ገንዘብነት ተቀየረ። እያሰማክ mute አድርጋቸው ስራ እነሱን ስማቁት እንኳን እነሱን የሚሳደቡትን ማወቁ።
ማናግርሽ ትገቢያለሽ ብለሽኝ ነበር።
ድምፅሽን ከፍ አድርጊ ውዴ። እሺማ እሺ።
ትገቢያለሽ ብለሽኝ ነበረ ልጠይቅሽ። እኔ ስፖንሰሬ እንትን ብሎኝ ነበረ፣ ወደ UK ወስድሻለሁ ብሎኝ ጀምሮልኝ ነበር። ከዛ በመሀል ጀምሬ እሱ እንትን አለ ማለት ነው። ብር ከላኩለት በኋላ ስልክ ምናምን አልመልስም አለኝ። ከዛ ሄጄ ከሰስኩት ፖሊስ ጣቢያ። አሁን ዛሬ ተጠርቼ እንትን ልጠይቃቸው ሄጄ ነበረ እዛ። ከዛም በኋላ እኔ ቪዛውን ያስመታልኝና የጠየኳቸው ጥያቄ ብሩን መልስልኝ ወይም ደግሞ ቪዛውን አስመትተህልኝ ውሰደኝ እና ወይም ደግሞ ቪዛውን አስመትተህልኝ ኢትዮጵያ ገብቼ ከኢትዮጵያ መሄድ እፈልጋለሁ አልኩትኝ። አሁን ቪዛውን ካስመታልኝ ኢትዮጵያ ገብቼ ከኢትዮጵያ መሄድ እችላለሁ ወደ UK? አይጠይቁኝም?
አዎ ትችያለሽ ማለት ከየትም ሀገር አንዴ ቪዛው ይመታልሽ እንጂ ከየትም ገደል መሳፈር ትችያለሽ። ዋናው ቪዛው እጅሽ ላይ ይግባ ብቻ፣ ቪዛው ይመታልሽ ብቻ።
ግን ቪዛውን ያሰራሁት ማለት ነው መጀመሪያ በስራ ቪዛ ነበር ያሰራልኝ። በስራ ቪዛ አይሆንም፣ እዛ ሀገር ችግር ነው አለኝ። አብዛኛው ሰው ማለት ነው እዛ ሀገር ያሉ ልጆች ናቸው። አንድ ልጅ አንድ ጓደኛ ያለች እንደዛ አለችኝ፣ በቅርብ ሄደች ናት። ከዛ እኔ ደግሞ ቪዛውን ማስመታት የምችል ከሆነ አስመታልኝ፣ ማችል ከሆነ ብሬ መልስልኝ ብዬ ጠይቄው ነበር። ከዛም ፖሊስ ጣቢያ ሂጂና መጀመሪያ ክሱን አንሽልኝ ነው ያለኝ እሱ። ክሱን አንሽልኝና እንትኑን ቪዛውን አስመታልሻለሁ። ከዛ ፖሊስ ጣቢያ ሄጄ ስጠይቃቸው አይ ይሄ ነገር ውሸቱን ሊሆን ይችላል፣ ቪዛውን ክሱን ካነሳሽ መልሰሽ ክሱን መክፈት አትችይም ብሎ ብዙዎቹ ይህን መልስ ነው የሰጡኝ።
አንቺ ሲጀመር ገና የ UK ቪዛ ሳታገኝ ነው እንዴ ታዲያ UK ቪዛ ከተሰጠኝ ከኢትዮጵያ መግባት ትችላለህ ወይ? መጀመሪያ እስኪ ብርሽ
አይደለም ነገ ትመጪና አለኝ።
ይሰጥሽና ሲሰጥሽ መተሽ እናወራበታለን። ተቀበይና ቪዛውን፣ ከዛ ቪዛውን ቦታ አንስተሽ ልኪልኝና እኔ ያሳየልሻለሁ። አንቺ ብቻ መጀመሪያ ቪዛው በእጅሽ ይግባ። እሺ
እሱን ነገ መተሽ ነገ ሄደን እናስመታለን ከ UK።
ነገ ሄደሽ ይመታና ከሰዓት ነይና ግቢና እኛ ጋር ነገ ንገሪን። እሺ።
ግን እኔ አሁን መጠየቅ የሚያውቅ ሰው ሊነግረኝ የምፈልገው ማለት ነው ቪዛውን ሳይመታልኝ በፊት ሄጄ ክሱን ካነሳሁለት መልሼ ፋይል ከፍቼ መክሰስ እችላለሁ የሚለውን ነገር።
ክስ በፈለግሽው ሰዓት ፋይል መዝጋትን መክፈትን ትችያለሽ። ብርሽን ይጭነቀው መብትሽ ነው። በማንኛውም ሰዓት ክስ የምትከፊበት 500 ድርሃም ይጭንቀው እንጂ በማንኛውም ሰዓት መዝጋት ትችያለሽ፣ መብትሽ ነው።
ያኔ መልሼ መክሰስ እችላለሁ እሱን?
ትችያለሽ። እንደሚስሽ መክሰስ ትችያለሽ። ስታዘጊም ፋይል ስትከፍቺም ብር ትከፍያለሽ፣ ስትዘጊም ብር ትከፍያለሽ። ግን ቪዛውን ሰውየው ቪዛውን ያስመታልኛል ብለሽ እርግጠኛ ነሽ?
አሁን ፋይል ሲከፍት
ነገ አስመታልሻለሁ ብሎኛል ብለሻል። ነገ ከሰዓት እኔ live ስከፍት ነይና guest ገብተሽ ንገሪን እንደተመታልሽ። ከዛ ቁጥሬን ሰጥሽና ለእኔ በውስጥ ስልኪልኝና ቪዛውን እኔ ያሳይልሻለሁ። እሺ ማሪ። ሰላም ገኒ ፋኖ እንዴት ነሽ?
ሰላም ሀቡዬ፣ እንዴት ነሽ እህቴ?
ሰላም ነው።
አለሁ እግዚአብሔር ይመስገን ሰላም ነው።
አለን አለን።
በመጀመሪያ ስላስገባሽ በጣም አመሰግናለሁ። በዛ ላይ ደግሞ በጣም ነው የምወድሽ። ግን ሀቡዬ ታካሚ አይደለሁም፣ ግን ስራ እባክሽን፣ ይሄ ፓስፖርት ሊያመልጠኝ ነው በስራ ምክንያት ማለት ነው።
ዋሽተሽ ስለገባሽ ስራ ላይ ነበር፣ ግን ዋሽተሽ ስለገባሽ አልሰጥሽም። ታካሚ ነኝ ብለሽ
በምታምኑ እንደው ያው አታስገቢም ታካሚ ነኝ ካላልኩኝ።
እውነቱን ተናግረሽ ካስገባው አስገባው፣ ካላስገባው አላስገባውም። ገባሽ?
በምታምኒው
ስራ ነው የምፈልገው ብለሽ መጻፍ።
ብዙ ጊዜ ጽፋለሁ፣ ግን አታስገቡም።
በቃ እንግዲህ ምን ይደረግ።
እንደው ሀቡ በምታምኑ ታይ
አውቄ ነው ሳይመን ይሙት እኔ ስራ እጄ ላይ ስራ የለም። ስራ ቢኖር ቀጥታ መጥቼ ለእናንተ ነው የምሰጣችሁ። ግን አትዋሽ፣ ሌላ ጊዜ በውሸት አይደለም። ስራ ጻፊ ብለሽ ከሆነ ስራ እጄ ላይ ቀንስብሻለሁ።
ጊዜ ጽፋለሁኝ። ይሄ ውሎ የዚህ አንቺ ቤት ነው እጽፋለሁ፣ ግን አታስገቡም። ከዛ ታካሚ ነኝ አልኩ። ስለዋሸሁሽ በጣም ይቅርታ።
ችግር የለውም። እሺ guys እባካችሁ ስራ የምታውቁ ካላችሁ ለገኒ ስራ የምታውቁ ካላችሁ፣ ስራ የምታውቁ ካላችሁ ባካችሁ።
ሰላም ሰላም፣ የት ነች እያሉ ነው ውዴ። ቆይ አንዴማ ገኒ ያልጨረሰችው
ገኒ ትጨርስና ገኒ ሸኝተን ታወሪያለሽ። እዚህ
የት ናት?
እስኪ በእናታችሁ
ሀቡ የት ነች እያሉ ነው።
እዚህ UAE ናት። እዚህ UAE ላይ ስራ የምታውቁ ካላችሁ ለገኒ ስራ የምትሰጧት please እባካችሁ። የት ናት? እዚህ UAE።
ምግብ ትሰራለች ወይ እያሉ ነው። ምግብ ትሰሪያለሽ?
ምግብ ትችያለሽ ገኒ?
በጽዳት ነው፣ በጽዳት።
በጽዳት ነው የምትፈልገው። እኔ ስራ አለኝ ላስገባልሽ። ያው እኔ ስራ አለኝ የምትል ከዲሳ ነው እንግዲህ፣ ከደጃ አስብላለው ስሟን ብላ ተሳስታዩን ከዲሳ ያደረገችው አላውቅም። ላስገባልሽ እና ሆነ ነገር ነው። ሀዩ ስራ አለ እያለች ነው። የታለች ሀዩ? ሀዩ ቀጮ ናት ሀዩ ወይስ ቀይዋ? የታለች? የት ናት ሀቡ? እዚህ UAE ናት። የታለች ሀዩ ስራ አለ ብላለች የምትሉት እናንተ? እኔ ስራ አለኝ። ቆይ እሺ። እሷ ስራ አለኝ ብላለች። እባካችሁ ፋፊ፣ ቤዛ፣ moderator ኦች መሲሻም የምትችይ ከሆነ በጣም ደጋግሞ ማያቸው አሉ። Follow follow አድርጎ follow መልሳለሁ የሚሉ ደጋግሞ ደጋግሞ እና እነሱ በዙ። Comment ኡን የሞሉት እነሱ ናቸው። የቻላችሁትን ያህል mute አድርጓቸው። አይኑ አያውቁም አውቃለሁ፣ ግን የቻላችሁትን ያህል። ስራ አለኝ ከኔ።
Private ናት ግን እኔ ስራ ላይ ብላ ነበር፣ ግን private ናት።
እሺ ሌላ ደግሞ አሳል የምትባል ስራ አለኝ ብላለች። እሷን ላስገባላት ነው። በቃ በውስጥ ጨርሱ። ደላላ ምናምን ኮሚሽን ምናምን እንዳትከፍሉ። ለእኔ ሳትነግሩኝ ብትከፍሉ እና በኋላ ስራ ባያስገባችሁ እዚህ ጋር መቶ አያገባኝም ነው የምላችሁ። ይኸው አሁን ነግሬያችኋለሁ። ሁሌም ነው ሲጀመር ነው የምናገረው።
ሰላም።
አለኝ የሚሉት ሁሉ ስንሰማቸው እየገቡ አይደለም። ስራ ስንሰማ እኔ ስሰማ አምጥቼ እዚህ ጋር እናገራለሁ። እሺ።
እሺ አቡዬ፣ እሺ አመሰግናለሁ እህቴ።
እሺ እናት።
እሺ።
እሺ ዶክተር ማን ነው የሚለው? የጠላ እንትን ሆነብኝ እኮ ጥብሱ ነገር። ይሄ ደረቅ ቅጠል አድርጌበት እንትን የአይን ዶክተር ጆሮን ሲያመው የጆሮ ሐኪም ጋር ይሄዳል አይደል? So ዶክተር ምንሽን ወይም ምንህን አሞህ ነው እኔ ጋር የመጣኸው? ዶክተር ዶክተር ጋር ሊታከም ይመጣል። ምክንያቱም የአይን ዶክተር ጆሮን ቢያመው የጆሮ ሐኪም ጋር ይሄዳል አይደል? ስለዚህ ዶክተር ቡና ይፈላል። ምን ሆኖ ነው ቡና? ፍቅሬ እሳቱን ትንሽ ላይ ስትልኝ እኔ ተስፋ ቡና ራሄል፣ ዶክተር ራሄል ለሚለው ዶክተር sorry፣ mute አድርጎ መቀመጥ እዚህ ቤት ስለማይፈቀድ አውርጄሻለሁ። Sorry ዶክተር ሪች ነው የሚለው። እሺ ራሂማዬ።
ወይ ሀቡ እንዴት ነሽ?
እንዴት ነሽ?
አለ ሁሉ ሰላም።
የጥብስ ቅጠሉ ይቅርታ እኮ next time አላስገባም እንደዚህ። እሺ እኔም በጣም እየተቸገርኩ ነው። በጣም የሚጣፍጥ ሆኖ የጥብስ ቅጠሉ ሳልፈጨው መፍጫ ስለሌለኝ እኮ ነው። ሌላ ጊዜ።
ፈጭቼ powder ኡን ነው የምበትንበት። መስሻ ፍቺው እሺ፣ የጥብስ ቅጠሉ ይኸውልሽ፣ እኔ ሌላ ጊዜ ፈጭቼ ዱቄቱን ነው የምበትንበት፣ የጥብስ ቅጠሉን ዱቄት። እንደዚህ ሲሆን ደረቅ ስለሆነ እዩ አስሬ
ይዋጋል።
ያ እያወጣሽ ነው የምትበይው እና ፈጭቶ ዱቄቱ።
አቡዬ ልጀምር?
አዎ ማሪ ጀምሪ እናቴ።
እኔ ምክር እንድሰጡ ብቻ ነው የምፈልገው። ወላሂ እኔ የምጀምረው እዚህ ኳተር ነበር ያለሁት እና መጀመሪያ ኮንትራት ቤት ነበር ያለሁት እኔ። ሰዎች ምንም አልተስማሙኝም ነበር። ወደ office ሲመልሱኝ office ኡ ጋር ተስማምቼ 3 ወር ነበር ኮንትራት የሰራሁት። ልክ 4 ወር ስገባ ወጣሁኝ። Office ኡ ጋር ተስማምቼ ወጣሁኝ ማለት ነው። ከወጣሁ በኋላ office የከፈልኩ 7,000 ብር ነው office ያስከፈለኝ ማለት ነው፣ እዛኛው ቢሮ ማለት ነው። Change ያረኩበት ግን በ3,500 ID ያሰራልሻለሁ ብሎ ሰው ነበረ ከዱባይ ያገናኘ ልጁ ማለት ነው። አሁን ግን ከወጣ ወላሂ 6 ወሬ ነው። እኔ አሁን 3,000 ሪያል ከፍዬዋለሁ ለልጁ ማለት ነው። አንድም ነገር እንኳን እየሰራልኝ አይደለም። 6 ወር ሙሉ ታግሼዋለሁ፣ ዝም ብያለሁኝ። አሁን ምንድን ነው የሚሻለኝ? ባለ ምክር ብቻ። ሰውየው ነገ ዛሬ እሰራልሻለሁኝ እሰራልሻለሁ ነው የሚለው። አንዴ የባንክ ምን ተይዞብኛል ይላል፣ አንዴ ምን ይላል። ወላሂ ምን እንደማደርግ ጨንቀ። ሰውየው ደግሞ አይሰራም ወይ እስካሁን ድረስ እያለኝ ነው ያኛው ሰውዬ ማለት ነው።
ይኸውልሽ እንትን free ቪዛነት ህገ ወጥ ነው። እንደዛ የሚል ህግ የለም። By the way ማለት እንትን ከሆንሽ company ካልሆንሽ፣ company ከሆንሽ መክሰስ ትችያለሽ። ግን شخصي ከሆነ፣ ግለሰብ ከሆነ ከፊልሽ ህገወጥ ነው ነገር።
ከ شخصي ወደ company ነው አዞራለሁ ብዬ ነበር እኔ ተስማማሁት። እዛኛው የከፈልኩ 7,000 ነው። አሁን ለሰውየው ግን ID እሰራለሁ ብሎ በ3,000 ነበር የተስማማ ነው። ከዛ ከወጣ በኋላ 6,000 ብር አለ። ከ6,000 ብሩ ችግር የለውም እስማማለሁ ብዬ ከፈልኩኝ 3,000 ብሩን። አሁን ደግሞ ምንም አልሰራልኝም። 6 ወር ሙሉ ውጭ ላይ ነኝ ያለሁት እኔ።
እኮ company ቢሆን company ውን ትከሻዋለሽ። ግለሰብ ከሆነ ይሄ ከዳማይ ናት ይላል። ገባሽ?
ሰውየው እኮ ፈቃደኛ ሆኖ ነው የወጣሁት። ከዛ ፈርሞ ነው ያወጣኝ።
እንግዲህ እስኪ ክሰሻ ወይ ኤምባሲ ሄደሽ አማክሪያቸው ክሰሽ።
እሺ።
ክሰሽ። ከህግ ውጭ እኮ ሰው ምንም ሊያደርግልሽ አይችልም። እንደዚህ በ كفيل በሆነ ነገር ስትበይ ህግና ህግ ነው። ሄደሽ ህጉን አማክሪ። ህግ የማያውቀውን ነገር አታድርጉ ስትባሉ እናንተ ምሽ ስለማትሉ ህጉ የማይፈቅደውን ነገር አለማድረግ። በቃ ይሄ የግለሰብ خدامة free visa ምናምን የሚባል ውሸት ነው። ኤጀንሲ ካልሆነ፣ ህጋዊ مكتب ካልሆነ በስተቀር። አይዞሽ፣ አላህ ይርዳሽ። ጥርሴ ውስጥ ካልገባብኝ ግን እስኪ የለ ታካሚ ሀቡ ለምን በግራ እጅሽ ትበያለሽ? ውዴ ግራ እጄ አይደለም፣ ይሄ ነው ግራ እጄ። ይሄ የበላሁበት ቀኝ እጄ ነው። እንትን ነው የቲክቶክ ካሜራ ገልብጦ ነው የሚያሳየው። አሁን ቡና ላምጣው። እንግዲህ በአዲሱ ቤታችን የመጀመሪያ ቀን ቡና መርቃችሁ ነው ውዶች ማሮች። ወይ ጆሮአችሁን ይቅርታ አድርጉልኝ።
አንተን አይደለም ዩቲ ከእሱ ጋር ወራው መስሎት ነበረ። ሀንዬ ገብተሻል እኮ ውዴ፣ ስልክ እየተደወለብሽ ነው።
አዎ፣ ለዛ ነው የወጣው። እሺ፣ አሁን ይሰማል?